ቆይ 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 ቆይ፣ እኛ የአረብ ሀገር ሴቶች የማንም YouTuber mood መያዣና የማንም YouTuber መጫወቻ እንሆን እንዴ? ቆይ እኔ ምለው ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንኳን በሰላም ወደ ቻናል የመጣችሁ፣ ስለመጣችሁ አመሰግናለሁ። ግን ኢትዮጵያዊ እኛ ስንባል እኮ ምቀኞች ነን። ቪዲዮ ታያላችሁ፣ መጣችሁ አይደል? ማትወዱኝ አትምጡ፣ በቃ አትዩልኝ። እኔ ቤት መጣችሁ እኔን ለማበረታታት በርቺ፣ ጠንክሪ፣ ከጎንሽ ነን ልትሉኝ ነው የመጣችሁት አይደለ? ጠይብ ስትገቡ ላይ እንኳን ጠቅ አድርጋችሁ ብትገቡ ምን ችግር አለ? እንደው እግዜር ያሳያችሁ። ትላንትና አንዲት ልጅ ቪዲዮ ለቅቄ ወላሂ ነው በ application ትጻፈው በምን ትጻፈው አላውቅም። አምስት መስመር ግጥም አድርጋ ሄደች ማለት ነው። ሄዳ like ሳታረግ ወጣች። ምን ችግር አለ መጣች like ብታረጊ። በጣም የምታስጠላኝ ልጅ ናት። ደግሞ ጽሁፏ ራሱ አይነበብም ማለት ነው። የሆነ በ application ነው። አንዳንድ ጊዜ application ስትጽፉ ስለሚፈጥን የተሳሳተ ነው የሚጽፈው። Anyways ወደ መጣሁበት ስገባ እንኳን ደህና መጣችሁ፣ like አድርጉልኝ፣ share አድርጉልኝ፣ አበረታቱኝ ማለት ነው። ወደ መጣሁበት ስገባ በጣም የገረመኝን የአረብ ሀገርን ሴት ገንዘብ የመብላት system ኣቸው ኢትዮጵያ ያሉ YouTuber ኦችም ለ idea ኣቸው እይታ እንዲያገኙ ደካማ ሰው ኮሳሳ ሰው ሲያቀርቡ ሰው አዝኖ ውይ ምናምን ብሎ ብር እንዲልክላቸው ለ YouTube ኣቸው፣ እነዛ ደካሞችም እኔ ተመካክረው ነው መሰል የሚመጡት። ወላሂ ነው የምላችሁ። እና እስከ መቼ ነው እኛ የምንሸወደው? ቆይ አንዲት ልጅ የጅማ ልጅ ናት፣ ሁላችንም የምናውቃት ልጅ ናት። ሁለት ልጅ አላት፣ ባለትዳር ናት፣ ጤነኛ ናት፣ ወጣት ናት፣ ከቤተሰብ ጋር ነው የምትኖረው፣ አስተማሪ ናት። አደባባይ ላይ ወጥታ ከጅማ ድረስ ነው አንተን ፈልጌ የመጣሁት፣ ከጅማ ነው የመጣሁት እና ልጆች የማሳደግ አቅቶኝ ነው፣ ደሞዙ አልበቃኝ ብሎ ነው ምናምን። እውነትሽን ነው። አፈር ደቼ ትበያለሽ፣ መርዝ ትበያለሽ። እስቲ ቪዲዮን አይተን እንመለስ። ምን አይነቷ ወራዳ ናት? ቀልደኛ ትቀልጃለሽ እንዴ?
ግን ማንም እንኪ ሰርተሽ ተለውጪ የሚለኝ እንኳን አንድ ሰው እንኳን በዙሪያ የለኝም እና ብዙ ጊዜ በመከፋት ነው ጊዜን የማሳልፈው።
እሺ አሁን ምን ምን መስራት ምን ቢያደርጉልሽ ደስ ይልሻል? አሳጥረሽ እንዲህ ብታደርጉልኝ ልጆቼ ማሳደግ እችላለሁ በይና ፊራ ምን እንዲያደርግልሽ ትፈልጊያለሽ? ፊራ ይህን ቪዲዮ ካየው?
እኔ ጃልፊራ ይህን ቪዲዮ ካየው እኔ የተወሰነ ትንሽዬ ምግብ ቤት የሆነ ሽሮ ቤት ነገር ከፍቼ እንኳን የሆነ ራሴን እና ልጆቼን፣ አንድ ደካማ እናት አለችኝ።
እዛው አጋሮ ላይ ምን ያህል ገንዘብ ይፈጃል?
አዎ። ብቻ የገንዘቡ ልክ እኔ አላውቅም። እኔ ገንዘብ
ትንሽ እንትን ምግብ ቤት ለመክፈት ስንት ይፈጃል?
ቢያንስ እስከ 200።
ትቀልዳለች እንዴ? እኛ እዚህ በአረብ ሀገር እዚህ እድሜያችንን ጨርሰን በአንድ ልጅ ደርቀን ቀርተን ሁለት ለማድረግ እንኳን እየጣርን እድሉን ሳናገኝ አንዴ በእስር፣ አንዴ በስቃይ፣ አንዴ በመከራ፣ አንዴ በመታገት፣ አንዴ በመደፈር ስንት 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 ነገር እያሳለፍን እኛ ለእናንተ ገንዘብ ለአፈር ትበያለሽ፣ ወጣት ነሽ። ቆይ እኔ ምን አይነት ዘንድሮ የልመና ስልቱን ግን እንዴት እንዴት አወቃችሁበት? እንዴት እንዴት ነው ያወቃችሁበት የልመና ስልቱ? እውነት በጣም ነው የምታሳፍሩት። እንዴ ይቺ ልጅ አሁን ወጣት ናት፣ ሁለት ልጅ ነው ያላት፣ ባል አላት፣ ቤት አላት፣ ኑሮ አላት፣ አገሯ ላይ ዘና ብላ እየኖረች ነው። ተመልከቱልኝ እንግዲህ ጉድ ማለት ነው። እና ደሞዙ አልበቃኝ ብሏል። የመንግስት ደሞዝ ትንሽ ነው፣ ኑሮ ውድ ነው፣ ልጆች የማሳደግ አልቻ። እውነትሽን ነው። ቀልደኛ እናንተ ደግሞ ምን ይላል ይሄ? ከኪሱ የሚሰጣት አይመስልም። ምን ያህል ነው? ምንድን ነው የቸገረሽ? ለምሳሌ ምን መስራት ትፈልጊያለሽ? ቀልጠፍ አድርገሽ ቪዲዮ ንገሪኝ ይላታል። ከዛ ምግብ ቤት ትለዋለች። ስንት ነው ምግብ ቤት ይላታል። ደካማ እናቴን እየረዳው እዛው ጅማ ላይ አጋሮ ላይ 200,000 ብር ይበቃል። እውነትሽን ነው። 200 ቦታሽ ይቆራረጥ ኢንሻአላህ። አንተ ደግሞ ከኪስክ ምሰጥ አይመስልም። እነዚህን የፈረደባቸው ሚስኪን የአረብ ሀገርን ሴት ገንዘብ ነው እንጂ አሜሪካና ጀርመን ያለ ሰውማ እናንተን ከነመፈጠራችሁ ማያችሁም ማለት ነው። አላበዛችሁትም እንዴ? ቀልደኞች ትቀልዳላችሁ እንዴ? የአንድ ሰው አይረዳም። የመዳም ቅመም ነቅታለች እንዴ? እኛ በክሎሪክስ እዚህ ሁለት መልክ እያወጣን መዝናናት እያማረን መብላት እያማለን መጠጣት እያማረን አንጀታችንን አስረን ቤተሰብ እየናፈቀን የወለድነው ልጅ አይኑ እንደ እሳት እንደ እንጀራ እየናፈቀን እንደ እንጀራ እያማረን እናንተ እዚህ ትቀልዳላችሁ። ስንት ምን ቢያደርጉልሽ ምናምን ምናምን እዲ ትቀልድ። ቆይ አሁን ምን አይነት ዘመን ላይ ነው የደረስነው? እኛ እኮ እናቴ እኮ እናት አባቶቻችን እኮ 9 ልጅ፣ 10 ልጅ፣ 11 ልጅ፣ የእናቴ ሆድ ይለምልም፣ 11 12 ልጅ ወልደው እኮ ከቆሴ፣ ከጉራጌ ክልል ጉንችሬ፣ ኤነር፣ እንደጋኝ፣ ጉንጅ ምንድን ነው ይሄ ቻቾ ገበያ የሚባል፣ ማነው ወሳና ገበያ የሚባል በባዶ እግራቸው ከጅብ ጋር ተጋፍተው በሆዳቸው ልጅ አርግዘው በጀርባቸው ልጅ አዝለው ቅርጫት በጭንቅላታቸው ተሸክመው ወላሂ ብዬ ምዬ ነግራቸዋለሁ። እንደዛ ሆኖ ሌሊት ስመጣ እናቴ ጅብ መንገድ ላይ ላሳልፈኝ ሲል በአላህ በአላህ ለልጆቼ ስለው ፈቀቅ አለልኝ አለች። እኔ በጣም በህይወት የማረሳው ነገር ማለት ነው። አያችሁ፣ እንስሳ እንኳን የአላህን ስም ያውቃል። የአላህን ስም ሲጠራ ይፈራል ማለት ነው። እኛ ሰው ስንባል ግን የአላህን ስም አይደለም እንንጃ ሙተን እንኳን ተቀብረን ተንጠልጥለን ብናሳያችሁ አታምኑም ማለት ነው። እንዴት ነው የምታስቡት እናንተ? እኛ እኮ life እዛ ጋር ኢትዮጵያ ውስጥ life የራስሽን life እያልሽ እየተኛሽ ባልሽ ጋር እየተሸጎርሽ አዳሜ፣ እኛ እዚህ life የለን፣ ምን የለን፣ ምን የለን። በቃ የሆነ በቃ ትንሽ ሰዓት ስቀን 24 ሰዓት የምናለቅስ፣ ከዛሬ ነገ ምን ሰማን የምንል፣ ሁለት መልክ አውጥተን ማዲያት አውጥተን፣ እነ ጂጂኪያ በ60 በ70 ዓመታቸው ልጃገረድ መስለው እኛ በ28 ዓመታችን የ60 ዓመት አሮጊት መስለን ከጥቅም ውጭ ሁነን ትቀልዳላችሁ እንዴ? አፈር አባታችሁ ትበላላችሁ። እኛ የመዳም ቅመሞች ነቅተናል። አንድ ብር እንዳሰጡ። እኔ እስከ ዛሬ ድረስ እስከ ዛሬ እስር ቤት ወድቄ ደምን ባያለቀስኩበትን እኔና እኔ ነኝ የማውቀው። እስከ ዛሬ ድረስ ለቤተሰቦች የረዳሁት ራሱ ይቆጨኛል። አይደለም ለባዳ ማለት ነው። አፈር አባታችሁ ብሉ ማለት ነው። ሚዲያ ላይ መታ ትልቁም ጤነኛ ናት፣ እጅ እግር አላት፣ ወጣት ናት፣ ልጆቿ ትልልቅ ናቸው። እሺ ሰርታ አትበላም፣ አስተማሪ ናት። እንዴ ምን ጉድ ናችሁ እናንተ? እንደው ምን ጉድ እናንተ! እያንዳንድሽ ምትረጂውና ማትረጂውን ሰው ለይተሽ ወቂ። በጣም ነው ስሜታዊ የሆንኩት ዛሬ ወላሂ በጣም ማለት ነው። እያንዳንድሽ ልክ ልክሽ ሲነገርሽ ደግሞ ቪዲዮ ታቃጥላላችሁ ማለት ነው። እኛ ንቁ ንቁ፣ የመዳም ቅመሞች ንቁ፣ በቃ ንቁ። እኛ ለእናንተ ስንናገር ደግሞ ቪዲዮ share duet አድርጉ። ሲነገራችሁ እናንተ መቼም አትሰሙ አትሰሙ መቼም። በቃ ማይረባ ይሄ prank ነገር ውሸት ነገር ሲላላሱ አፈቀርኳት፣ አረገዘች፣ ወለደች፣ ሶስተኛ ልጅ አረገዘች፣ አራተኛ ልጅ አረገዘች፣ በቃ ብላችሁ ታያላችሁ። ልክ ሳምባ እንደተሰጠው ድመት። የራስሽን ኑሮ ኑሪ። እስከወደቅሽ ማንም ዞር ብሎ አያይሽም። በእኔ ተማሩ። እኔ አሁን በፊት ወላሂ እንደዚህ ዘና ብዬ ጸዳ ብዬ ከጓደኞቼ ጋር ሰው ከታመመ አልቀርም፣ የወለደ ካለ አልቀርም፣ ቁጥር አንድ ሰርግ ካለ አልቀርም፣ ያገባ ካለ መፍራሼን ተሸክሜ፣ የወለደ ካለ ልብሴን ተሸክሜ ጓደኞቼ ጋር ቁጥር አንድ። ዛሬ ግን ስወድቅ በስልክ እንኳን እንዴት ሆንሽ፣ የት ደረሽ፣ ምን እንርዳሽ እንኳን አላሉኝም። ጭራሽ እርዳታ ጠየቀችን ብለው ነው ወጥተው ቪዲዮ የሰሩብኝ። ሰው ማለት ይሄ ነው በዛሬ ሰዓት ማለት ነው። እንኳን ሊያረጉልኝ እንኳን አይደለም ጥሩ ንግግር ሰደቃ ነው። ጓደኛችን ናት፣ አብረን በልተን ጠጥተናል፣ አንድ ሀገር ልጆች ነን እንኳን አላሉም። ገባችሁ አይደለ? ዛሬ ጊዜ ሰው ሲኖርክና ሲኖርክ ብቻ ነው የሚወደው የሚወድክ። አስረግጬ ነው የምነግርህ እያንዳንድ ማለት በእኔ ተማሩ ማለት ነው። አብረውኝ እንዳልበሉ አብረውኝ እንዳልጠጡ ማለት ነው። ገባችሁ አይደለ? በላኢላሀ ኢለላህ ተሳስረናል። ሙስሊም እህቴ ናት። አንድ ቀንም እንኳን አብረን በልተናል አላሉም። ገባችሁ አይደለ? ጭራሽ ስሜን ማጥፋትና እኔ ላይ ቪዲዮ መስራት፣ በመልኬ ሁሉ ማላገጥ። መልኬ አላህ የሰጠኝ መልክ ነው። አልሐምዱሊላ። ጠባሳ አለባት፣ እንትን አለባት፣ እንትን አለባት እየተባልኩ ማለት ነው። ገባችሁ አይደለ? ስለዚህ ለማያልፍ ቀን የማያልፍ ቃል አትናገር። እኛ እውነት እውነቱን ነው የምንነግራችሁ። ተማሩ፣ በእኔ ተማሩ። እኔ ብዙ ቪዲዮ ሰርቼላችኋለሁ። ብዙ ነገሮች ያበጠ ይፈንዳ፣ እውነቱን ከመናገር ወደኋላ አላለም። ስለዚህ ተጠንቀቁ። የምትረዱትን ሰው ለይታችሁ ወቁ። ለምሳሌ ለመስጊድ፣ ለቤተ ክርስቲያን እርዱ። እንደነዚህ አይነት ቆሻሻ ወራዶች።